በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን መርሃ ግብር በያላችሁበት ሆናችሁ የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን በእግዚአብሔር ስም እንደምንሰነበታችሁ፣ እግዚአብሔር አምላካችን በቸርነቱ ጠብቆ በሀብቱ ስቦ በረድኤቱ አቅርቦ በምሕረቱ በይቅርታው ሁላችንን ለዚህ ጊዜ ስላደረሰን ስሙ የተመሰገነ ይሁን። ከመ ትሑር ድንግል ኀበ ቤተልሔም ወትለድ በህየ መድኅነ ኩሉ ዓለም። እመቤታችን ወደ ቤተልሔም እንድትሄድ በዚያም የዓለም መድኃኒት የሆነውን ልጇን እንድትወልድ፣ ወከመ ይትፈጸም ትንቢተ ሚክያስ ነቢይ፣ የነቢዩ የሚክያስ ነቢይም ሊቃውንት በኩር ብለው የጠሩት ተቀዳሚ ተከታይ የሌለው ልጇንም በዚያ ወለደችው። ወአሰረቶ መንኮቢያቲሁ፣ አውራ ጣቱን አሰረችው ይላል። እረኞች መንጎቻቸውን አሰማርተው ይጠብቁ በነበረበት ድቅድቅ ጨለማ በነገሰበት ሌሊት አካባቢው በብርሃን ተሞልቶ ልባቸውም በአምላካዊ የብርሃን እውቀት እንዲሞላ መልአኩ የክርስቶስን መወለድ ሲያበስራቸው የምንመለከትበት የወንጌል ክፍል ነው። ባሉ እስከ ቤተልሔም ድረስ እንሂድ፣ ወንራይ ዘንተ ነገረ ዘአርአየነ እግዚአብሔር፣ እግዚአብሔር የገለጠልንን ድንቅ ምስጢር እንይ ተባባሉ ይላል። የተለየ የገነነ ክቡር መልአክ ስሙን ከነትርጉሙ ለእመቤታችን ነገራት። ኢየሱስ ብሎ ስሙን፣ ዘያድኅኖሙ ብሎ ትርጓሜውን፣ ዘያድኅኖ የሚያድናቸው ከኃጢአታቸው ከበደላቸው ወገኖችን ሁሉ የሚያድን ብሎ ትርጉሙን ነግሯታል። ስለዚህ ጌታችን ኢየሱስ ክርስቶስ ወደ ቤተ ግዝረት ሄዷል። እንደ ተገዘረም መጻሕፍት ይናገራሉ። የተገዘረው ግን በዚሁ በምናውቀው የገዛሪዎች ልማድ በሰዎች ልምድ ሳይሆን በግብረ አምላካዊ መሆኑን ሊቃውንተ ቤተክርስቲያን በትርጓሜያቸው አስቀምጠዋል። ስለዚህ ጌታችን ኢየሱስ ክርስቶስ ወደ ቤተ ግዝረት ሄዷል። እንደ ተገዘረም መጻሕፍት ይናገራሉ። የተገዘረው ግን በዚሁ በምናውቀው የገዛሪዎች ልማድ በሰዎች ልምድ ሳይሆን በግብረ አምላካዊ መሆኑን ሊቃውንተ ቤተክርስቲያን በትርጓሜያቸው አስቀምጠዋል። በሃይማኖተ አበው ዝንቱ ሕፃን ዘተገዝረ አመ ሳምንት ዕለት ይላል። ይህ ሕፃን በስምንተኛው ቀን ተገረዘ ይላል። ሌላኛው ደግሞ ስንክሳር አልተገዘረም ይላል። ምክንያቱም ገዛሪው ሊገዝር ስራው ነውና ምላጩን ይዞ ሲቀርብ ልትገዝረኝ ትችላለህን ብሎ ሲናገረው ጌታችን ምላጩ እንደ ውሃ እንደፈሰሰ እንደ ሰም እንደቀለጠ ሊቃውንተ ቤተክርስቲያን በትርጓሜያቸው አስቀምጠዋል። ስለዚህ በግብረ አምላካዊ ግዝረቱ ተፈጽሟል። ስለዚህ በግብረ አምላካዊ መገዘሩን ሲያይ መጻሕፍት ተገዘረ ብለው ይናገራሉ። በሰው እጅ በምላጭ አለመቆረጡን ደሙ አለመፍሰሱን ሲያዩ ደግሞ አልተገዘረም ይላሉ መጻሕፍት። ስለዚህ ግዝረቱ በግብረ አምላካዊ ተከናውኗል፣ ተፈጽሟል። ደሙ ግን አልፈሰሰም። ለምን? ደሙ ያለ ዕለተ ዓርብ አይፈስም። ደሙ ለዓለም መድኃኒት፣ ለዓለም ሕይወት፣ ለዓለም ቤዛ ሊሆን የሚፈስ ስለሆነ በዕለተ ዓርብ በዕለተ ስቅለት ብቻ የሚፈስ መሆኑን ሊቃውንተ ቤተክርስቲያን አጽንኦት ሰጥተው አብራርተዋል። ስለዚህ ደሙ ሳይፈስ በግብረ አምላካዊ ወደ ቤተ ግዝረት ሄዶ እንደተገዘረ ስሙም ያው መልአኩ ኢየሱስ ትይዋለሽ እንዳለው ስሙ ኢየሱስ ተብሎ እንደተጠራ ይሄ የወንጌል ክፍል ይነግረናል። ወአመ ተፈጸመ መዋዕለ ንጽሕ በከመ ሕገ ሙሴ ወሰድዎ ለሕፃን። እንግዲህ ሴቶች ከሴቶች ልማድ የሚነጹበት ጊዜ በደረሰ ሲደርስ ኢየሱስ ክርስቶስንም በ40 ቀን ወደ ቤተ መቅደስ ወሰዱት ይለናል። ከመ ያብኡ ሎቱ መሥዋዕተ ዘበሕጉ፣ እንደ ሕጉ እንደ ስርዓቱ መስዋዕት ሊያቀርቡለት፣ መስዋዕት መባ ሊያቀርቡለት ዘውገ ማዕነቅ ወማኮ ክልኤቲ ርግብ እጉለ ርግብ፣ የቡላል ወይም የዋኖስ ወገኖች ወይም ርግቦችን መባ ወይም መስዋዕት አድርገው ሊያቀርቡለት ወደ ቤተ መቅደስ ወሰዱት ነው የሚለን። ይሄ ቀደም ሲል የተነገረው ነው። ኩሉ ተባዕት ዘይፈትሕ ማኅፀነ እሙ ቅዱሰ ይሰመይ ለእግዚአብሔር። የእናቱን ማህፀን የሚፈታ ማለት መጀመሪያ የሚወለድ በኩር ሁሉ ለእግዚአብሔር የተለየ አገልጋይ ይሁን ተብሎ በኦሪት ዘጸአት ምዕራፍ 17 እና በኦሪት ዘሌዋውያን ምዕራፍ 12 ይሄ ተነግሯል። ስለዚህ ያ የተነገረው ይፈጸም ዘንድ ማንም ወንድ ሆኖ የተወለደ በ40 ቀን ወደ ቤተ መቅደስ እጉለ ርግብ ዘውገ ማዕነቅ ወይም የዋኖስና የቡላል የርግብ ወገኖችን ካገኘ ደግሞ በግ፣ ከፍ ያለ ነገር ካጣ ድሃ ከሆነ ደግሞ ዝቅ ያሉትን ነገሮች። ስለዚህ ኢየሱስ ክርስቶስ እንደ ሌሎች በግ የበግ መስዋዕት አይደለም ይዞ ሄደው፣ ርግብ፣ ዋኖሶች ዝቅተኛ ድሃ ድሃ የሚያደርገውን ነገር ነው ይዞ ሄደው። ምክንያቱም ፍጹም ሰው በመሆኑ ራሱን ድሃ እንዳደረገ፣ ራሱን ባዶ እንዳደረገ፣ ከድሆች እንዳንዱ እንደተቆጠረ ያመለክተናል። ይህም ትህትናውን የሚያሳየንና ከዚህ ዓለም ገንዘብ ሩቅ መሆኑን የሚያመለክተን ነው። ስለዚህ ይህን መባ ወይም መስዋዕት ሊያቀርቡ ወደ ቤተ መቅደስ ይዘውት ገቡ ነው የሚለን። ይህ ሁኔታ በተፈጸመበት ጊዜ የነበረው አረጋዊው ካህን ልደቱን ሲጠባበቅ የነበረው ስምዖን ካህን ነው። እሱን ቀጥሎ ወንጌሉ እንዲህ በማለት ይነግረናል። ወሀሎ አሐዱ ብእሲ በኢየሩሳሌም ዘስሙ ስምዖን። በኢየሩሳሌም ስሙ ስምዖን የተባለ አንድ ሰው ነበር። ወውእቱ ጻድቅ፣ ደግ ሰው፣ ወየዋህ ኀዳጌ በቀል፣ ቅን የነበረ ሰው፣ ወይሴፎ ይርአይ መድኃኒቶሙ ወፍሥሓሆሙ ለእስራኤል፣ የእስራኤልን ድነት ይጠባበቅ የነበረ፣ ወመንፈስ ቅዱስ ላዕሌሁ፣ መንፈስ ቅዱስ አድሮበት የሚኖር አንድ ሰው ነበር ይለናል። እንግዲህ ስለ አረጋዊ ስምዖን ጌታችን ወደ ቤተ መቅደስ ሲገባና መባ ሲያገባ፣ መባ እጉለ ርግብ ዘውገ ማዕነቅ የርግብ ግልገሎችን ለመስዋዕትነት ይዞ በገባበት ጊዜ የነበረው ካህን ስምዖን እንደነበረ ያመለክተናል። ወነገሮ መንፈስ ቅዱስ ከመ ኢይመውት ዘእንበለ ይርአይ መሲሖ ለእግዚአብሔር። ይህ ስምዖን የተባለ ካህን የእግዚአብሔርን የማዳን ስራ ሳያይ፣ መሲሁን ማለት ኢየሱስ ክርስቶስን ሳያይ እንደማይሞት ቀደም ሲል መንፈስ ቅዱስ ነግሮት የነበረ ሰውም ነበር ይለናል። ሊቃውንተ ቤተክርስቲያን በትርጓሜያቸው እንዳስቀመጡት ይህ ስምዖን የተባለ ካህን ከኢየሩሳሌም ወደ ጽር ወደ ግሪክ በዘመነ በጥሊሞስ መጻሕፍተ ብሉያትን ወደ ግሪክ ቋንቋ ለመተርጎም ከሄዱት ሊቃውንት 72 ሊቃውንት አንዱ እንደነበረ መተርጉማን አስቀምጠዋል። ስለዚህ ይህ ሰው ወደ ግሪክ መጻሕፍተ ብሉያትን ሊተረጉሙ ከሄዱ 72 ሊቃውንት አንዱ ስለነበር አብሮ ሄዶ እንዲተረጉም የተሰጠው የኢሳይያስ መጽሐፍ ነበር፣ ወይም በዕጣ የደረሰው ማለት ነው። እና የኢሳይያስን መጽሐፍ ከዕብራይስጥ ወደ ግሪክ ሲተረጉም በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 የተገለጠው ነገረ ሥጋዌን የሚናገረው ድንግል በኅቱም ድንግልና ጸንሳ በኅቱም ድንግልና እንደምትወልድ የሚያበስረውን የመጽሐፍ ክፍል ሲተረጉም ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል በኅቱም ድንግልና ጸንሳ በኅቱም ድንግልና ወንድ ልጅ ትወልዳለች የሚለውን እንዴ ድንግል በድንግልና ትወልዳለች ብዬ በተረጉመው ይህ የአሕዛብ ንጉሥ እንዴት ሊያምነኝ ይችላል? በሚል ከራስ የመነጨ ሐሳብ ይህን የመንፈስ ቅዱስን ሐሳብ ለመሻር ሙከራ አድርጓል አረጋዊው ስምዖን። ምክንያቱም ድንግል ብዬ ድንግል ትወልዳለች ብዬ ብናገር አያምነኝም፣ ስለዚህ ሴት ትወልዳለች ብዬ ብተረጉመው ይሻላል በሚል እሳቤ ድንግል ትጸንስ ወትወልድ ወልደ፣ ድንግል ትጸንሳለች ወንድ ልጅ ትወልዳለች የሚለውን ሴት ትጸንሳለች ወንድ ልጅም ትወልዳለች በሚል ተርጉሞት ነበር። እና ይህን ሲጽፍ እንቅልፍ እንቅልፍ አለውና እዚያው እየጻፈ በነበረበት ቦታ ላይ ተኛ። መልአኩ መጥቶ ያን ሴት ብሎ የጻፈውን ፍቆ ድንግል በድንግልና ትጸንሳለች፣ በድንግልና ወንድ ልጅ ትወልዳለች ብሎ ጻፈበት። ሲነቃ ድንግል በድንግልና ጸንሳ በድንግልና ትወልዳለች ተብሎ ተጽፏል። እንዴት ተሳስቼ ነው እንዴት እንዲጻፍኩት ብሎ ፍቆ ሴት ትጸንሳለች ወንድ ልጅም ትወልዳለች ብሎ ጻፈ። አሁንም እንቅልፍ እንቅልፍ ተደሞ መጣበት ማለት ነው። የድካም ስሜት እዚያው ላይ ተኛ። መልአኩ ለሁለተኛ ጊዜ ፍቆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ ጻፈበት። ብድግ ብሎ ሶስተኛ አፍቃለሁ ሲል አትፍቀው እንዳትፍቀው አለው መልአኩ ማለት ነው። እንዳትፍቀው፣ ይህን የተጠራጠርከውን ሳታየው አትሞትም፣ ታየዋለህ። ሳታየው ይህን የተጠራጠርከውን ነገር ሳታየው አትሞትም እንዳትፍቀው ብሎ መልአኩ ከለከለው ማለት ነው። ስለዚህ ይህን ጊዜ ሲጠብቅ እስከ ክርስቶስ ልደት ቆይቷል። ወአርአዮ መንፈስ ቅዱስ ከመ ኢይመውት ዘእንበለ ይርአይ መሲሖ ለእግዚአብሔር ያለው ይህንን ነው። የእግዚአብሔርን መሲህ ወይም መድኃኒት ሆኖ ወደዚህ ዓለም የሚመጣውን ክርስቶስን ተወልዶ ሳያይ እንደማይሞት በመንፈስ ቅዱስ በመልአክ ተልኮ ተነግሮት ነበር ማለት ነው። ስለዚህ ይህን እየጠበቀ ኖሯል። ወደ 300 ዘመናት ያህል ነው የኖረው።
ይህ ሰው ማለት ነው። መምህር ኤስድሮስ የተባሉ ኢትዮጵያዊ ተርጓሚ ይህን ሲተረጉም ይህን ሲጽፍ የ15 ዓመት ጎልማሳ ነበር ብለዋል። ሌሎች ሊቃውንት ደግሞ የ150 ዓመት ሰው እንደነበረ ተናግረዋል። ጠቅላላውን ይህ ሰው ለተከታታይ 300 ዓመታት ያህል ክርስቶስ እስከሚወለድ ድረስ ካልጋ ተጣብቆ የደዌ ዳኛ የአልጋ ቁራኛ ሆኖ ከቤት ሳይወጣ ሰውነቱ ደክሞ በእርግና ከቤት ሳይወጣ የኖረ ሰው ነበር። ስለዚህ ወወሰዶ መንፈስ ምኵራበ ወሶበ አብእዎ አዝማዲሁ ለሕፃን ኢየሱስ ከመ ይግበሩ ሎቱ ዘበሕጉ ተወክፎ ውእቱኒ ወአንበሮ ውስተ ሕፅኑ ይለናል። እመቤታችንና ዮሴፍ ጌታችን ኢየሱስ ክርስቶስን ወደ ቤተ መቅደስ ከመባ ከመስዋዕት ጋር ይዘውት በሄዱ ጊዜ ይህን ሰው መንፈስ ቅዱስ አነሳስቶ የደከመ ሰውነቱን አጽንቶ አበርትቶ ወደ ምኩራብ ወደ ቤተ መቅደስ እንዲወጣ አደረገው ይለናል። ሳታየው አትሞትም ተብሎ የተነገረለትን መሲህ ኢየሱስ ክርስቶስን በእጆቹ ታቅፎ ወባረኮ ለእግዚአብሔር፣ እግዚአብሔርን አመሰገነ። ከዚህ ጊዜ ያደረስከኝ ከደዌ የፈወስከኝ ተመስገን ብሎ። ያው እንግዲህ እርግና ደዌ ነው። በመዝሙረ ዳዊትም እንደተነገረው ወመዋዕለ ዓመቲነ 70 ክራማት ወእመሰ በዝኀ 80 ዓም ወፈድፋዶ ንሰ እምእላ ጻማ ወሕማም። እድሜያችን 70 ነው፣ ቢበዛ 80 ነው። ከዚያ በኋላ ግን ጻዕርና ጋር ነው፣ ሕማም ነው፣ ደዌ ነው፣ በሽታ ነው ይላልና ይህ ሰው ከ300 ዓመት በላይ መንፈስ ቅዱስ እንደተናገረው ጌታን ሳያይ የተጠራጠረውን ሳይረዳ እንዳይሞት ተነግሮት እሱም ያን እየጠበቀ በእምነት ተቀብሎ ተግሳጹን በእምነት ተቀብሎ ይህ እንደሚሆን አምኖ እየጠበቀ የኖረ ሰው ነው። ስለዚህ እኔ ጌታን በክንዶቹ ላይ ታቅፎ ተወክፎ ውእቱኒ ወአንበሮ ውስተ ሕፅኑ ተቀበለ። ከእመቤታችን ተቀብሎ ይሄ አረጋዊ በእድሜ የሸመገለ ጉልበቱ ያልጸና ይብረከረክ የነበረ ሰው ጸንቶ በርትቶ ጠንክሮ ጌታችንን ሰማይና ምድር የማይወስነውን በኪሩቤል ጀርባ ላይ የሚገለጥ አምላክ በክንዶቹ ታቅፎ አመሰገነ ይላል። አመሰገነው። ጌታችንን እያመሰገነም እንዲህ አለ፣ ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ። አሁን ያኔ ሰውነቱ ጸንቷል፣ በርትቷል፣ ካልጋ ተነስቷል። ወደው ይህን መኖሩን የምትወደው ከሆነ በዚህ ዓለም እንድትኖር ላድርግህ አለው ብለው ተርጉመዋል ሊቃውንተ ቤተክርስቲያን። ወደው ከሆነ መኖሩን ላኑርህ ሲለው ይእዜ ትስዕሮ ለገብርከ ይበቃኛል፣ ባሪያህን ዛሬ በሰላም ታሰናብተዋለህ። በሰላም እግዚኦ በከመ አዘዝከ ኢትመውት ዘእንበለ ትርአይ መሲሖ ለእግዚአብሔር፣ የእግዚአብሔርን መሲህ ሳታይ አትሞትም ብለህ እንደተናገርክ ማዳንህን አሁን አይቻለሁና ባሪያህን አሰናብተኝ። እንዲሁም በከመ አዘዝከ መሬት አንተ ወትገብእ ውስተ መሬት፣ መሬት ነህና ወደ መሬት ትመለሳለህ ባልከው አምላካዊ ቃል መሰረት ዛሬ ባሪያህን አሰናብተው። ትስዕሮ ባሪያህን ልታሰናብተው ይገባል። ሰዓሮ በሰላም፣ ባሪያህን በሰላም አሰናብተኝ ማለት ልሙት ብሎ ፈጣሪውን ካየ በኋላ ፈጣሪውን ባየበት አይኑ ሌላ ማየት፣ ፈጣሪውን በተመለከተበት አይኑ ሌላ መመልከት ስላልፈለገ ባሪያህን አሰናብተኝ ማዳንህን አይቻለሁ። ዘአስተዳሎከ ቅድመ ኩሉ ሕዝብከ፣ ሕዝብ ሁሉ እንዲያይህ ተገልጠህ የምታደርገው ማዳንህን እኔ አይቻለሁና፣ ወይም 3 ዓመት ከ3 ወር ከሚያየው አስቀድሞ እኔ ማዳንህን አይቻለሁና ባሪያህን አሰናብተኝ ብሎ ፈጣሪውን እንደተማጸነና በዚያው እንዳረፈ ሊቃውንተ ቤተክርስቲያን ይተረጉማሉ፣ ያብራራሉ። ስለዚህ ጌታችን በአረጋዊው ስምዖን ክንድ ላይ ሆኖ አረጋዊው ስምዖን ስለ ጌታችንም ስለ እመቤታችንም ሲናገር የነበረው ነገር አለ። ወባረኮሙ ሎሙ፣ እመቤታችንንም ዮሴፍንም ባረካቸው። እመቤታችንና ዮሴፍም ወያነክሩ በእንተ ዘይነብብ ላዕሌሁ፣ ስለ ሕፃኑ ስለ ኢየሱስ ክርስቶስ ይናገር የነበረውን ነገር ያደንቁ ነበር ይላል እመቤታችንና ዮሴፍ። ወይቤላ ለማርያም፣ እመቤታችንን እንዲህ አላት፣ ዝንቱ ሕፃን ስዩም ለድቀቶሙ ወለተንሥኦቶሙ ለብዙኃን እምውስተ እስራኤል፣ ከእስራኤል ወገን ለብዙዎች ለመውደቃቸውም ለመነሳታቸውም ለማመናቸውም ለክደታቸውም ይህ ሕፃን ስዩም ንቡር ድልው ነው፣ የተሾመ ነው።
ወለኪሰ ይበውእ ውስተ ልብኪ ኩናተ ኑፋቄ ከመ ይክስት ህሊና ልቦሙ ለብዙኃን፣ የብዙዎችን አይሁድ ልቡና በደስታ ይገልጥ ዘንድ ልጅሽ በሚሰቀልበት ጊዜ በአንቺ ልብ ሰይፍ ያልፋል ብሎ በአምላክ ሰው መሆን በሰው አምላክ መሆን እመቤታችን የተቀበለችውን ጸዋትወ መከራ ወይም ሊቃውንተ ቤተክርስቲያን አምስቱ ሐዘናት ብለው የሚገልጡት ሐዘኖች በእመቤታችን ልብ እንደሚያርፉ እንደሚያድሩ እመቤታችን እንደምታዝን ስምዖን ነብዩ ነግሯታል። ይህን ሁሉ እመቤታችን ሰማች። ወእሙሰ ተዐቅብ ዘንተ ኩሎ ነገረ ወትወድዮ ውስተ ልባ፣ እመቤታችን ይህን ሁሉ እየሰማች በልቧ ታስተውለው ነበር ይለናል እና አረጋዊ ስምዖን በዚህ መልኩ ጌታን እንደታቀፈው ጌታችንም ሕግን ለመፈጸም ወደ ቤተ መቅደስ እንደገባ ፈጻሚ ሕግነቱን የምናይበት ክፍል ይሄኛው ነው። አሁን ከዚህ በተጨማሪ የምናየው ክፍል ነቢይት ሐና የተባለች ጌታችን ወደ ቤተ መቅደስ በገባ ጊዜ የነበረችዋ ከአረጋዊ ስምዖን ቀጥሎ የሷ የታሪክ መዝገብ ተመዝግቦ እናገኛለን በዚህ የወንጌል ክፍል። ወሀለወት ሐና ነቢይት ወለተ ፋኑኤል እንተ እምነገደ አሴር፣ ከአሴር ወገን የተወለደች የፋኑኤል ልጅ ሐና የምትባል ነቢይት ነበረች። ወምስለ ምታሰ ነበረት ሰባተ ክረምተ እምድኅረ ነበረት በድንግልናሃ፣ በድንግልናዋ 15 ዓመት ከኖረች በኋላ ከባሏ ጋራ 7 ዓመት የኖረች፣ እንግዲህ ወደ 22 ዓመት ማለት ነው። ከዚህ በኋላ ወኮነስ ማአስብተ 84 ክረምተ፣ ከባሏ ጋር 7 ዓመት ከኖረች በኋላ ደግሞ እንደገና ሌሎች 80 ዓመታትን ማዕስብ ሆና እግዚአብሔርን በማገልገል የኖረች ሴት ነበረች። ወኢትወፅእ እምኵራብ መዓልተ ወሌሊተ፣ በመዓልትም በሌሊትም ከቤተ መቅደስ አትለይም ነበር። እንዘ ትትቀነይ በጾም ወበጸሎት፣ በጾምና በጸሎት እግዚአብሔርን እያገለገለች ይለናል። እንግዲህ ከአረጋዊ ስምዖን በመቀጠል ይቺ ሐና ነቢይት የተባለች አረጋዊት ሴት ነቢይት የጌታችንን መወለድ ካዩት እና ጌታን ካመሰገኑት ሰዎች መካከል ታሪኳ የተመዘገበላት ናት። ወተንሥአት ሶቢያ ወአእኮተቶ፣ እሷም ተነስታ ፈጣሪዋን አመሰገነች። ወነገረት በእንቲአሁ በእንተ እለ ይሴፈው መድኃኒታ ለኢየሩሳሌም፣ የኢየሩሳሌም ድነት ተስፋ ለሚያደርጉ ሁሉ ስለሱ መሰከረች፣ ተናገረች ይለናል። ይቺ ሐና ነቢይት የተባለችዋ ሴት ማለት ነው። ስለዚህ ይህን እናገኛለን። ይህን ካየን በኋላ የምናገኘው ነገር አሁንም የጌታችን እድገት በየጥቂቱ ማደጉን ነው ወንጌሉ የሚነግረን። ወፈጺሞሙ ኩሎ ዘበሕገ እግዚአብሔር አተው ገሊላ ሀገሮሙ ናዝሬተ፣ በእግዚአብሔር ሕግ የተጻፈውን ከፈጸሙ በኋላ እመቤታችንና ዮሴፍ ጌታችንን ይዘው ወደ ገሊላ ተመለሱ ይላል። እስካሁን ይሄ ሲፈጸም የነበረው ወደ ቤተ ግዝረት መሄዱ እንዲሁም በ40 ቀን ወደ ቤተ መቅደስ መሄዱና አረጋዊ ስምዖን እንደታቀፈው፣ እንዳመሰገነው፣ እንደመሰከረለት፣ ነቢይት ሐናም እንደመሰከረችለት፣ ስለሱ እንደተናገረች ካየን በኋላ ወሰሊጦሙ ግብሮሙ አተው ገሊላ ሀገሮሙ ናዝሬተ፣ በሕግ የተጻፈውን ከፈጸሙ፣ ካከናወኑ፣ ከጨረሱ በኋላ ሕፃኑን ኢየሱስን ይዘው እመቤታችንና ዮሴፍ ወደ ሀገራቸው ወደ ገሊላ ተመለሱ ይለናል። ወልህቀ ሕፃን፣ ሕፃኑም አደገ፣ በርትዓተ መለያልይ፣ በሕገ ተፈጥሮ፣ ሕገ ተፈጥሮን ሳያፋልስ አደገ። ወልህቀ በመንፈስ ቅዱስ፣ በመንፈስ ቅዱስም ጠነከረ። ወምሉእ ጥበበ ወፍጹም በጸጋ፣ በጥበብም ፍጹም ነበር፣ በጸጋ በእርሱ ላይ ባለ ጸጋም በጣም ፍጹም ነበር እያለ ይነግረናል። ስለዚህ እድገቱን እየነገረን ነው። እንግዲህ ሰው ወይም ስጋ የለበሰ ከስጋ የተወለደ አካል የሚያድገው በእህል ብቻ አይደለም። ኃይል አላሐቂተ ኩሉ አለ መንፈሰ እግዚአብሔር ወይም ጸጋ እግዚአብሔር ሰውን የሚያበረታ የሚያጠነክር አለ እና ያንን ነው። ይህ ለሱ የባህሪው ቢሆንም ለፍጡራን የጸጋ ነው፣ ለሱ ግን የባህሪ ገንዘቡ ነው። ግን ፍጹም ሰው ስለሆነ ሕፃኑም አደገ በመንፈስ ቅዱስም ጠነከረ እያለ ይነግረናል። ከዚህ በኋላ ጌታችን 12 ዓመት ሲሆነው ወደ ኢየሩሳሌም መውጣቱን የምናይበት ክፍል ነው።
ዘመዶቹም በየዓመቱ ለፋሲካ በዓል ወደ ኢየሩሳሌም ይሄዱ ነበር ብሎ ነው የሚጀምር። ወአመ ኮኑ 12 ክረምቱ ዐርጉ ለበዓል ኢየሩሳሌም በከመ ያለምዱ። 12 ዓመት በሆነው ጊዜ በየዓመቱ የፋሲካን በዓል ለማክበር እንዳስለመዱት እመቤታችንና ዮሴፍ ጌታችንን ይዘው ወደ ኢየሩሳሌም ወጡ። በዓል ለማክበር ነው። ይህም በሕገ ኦሪት ተጽፏል። ለያስተርኢ ተባዕትከ ሠለስተ ጊዜያተ ለለ ዓመት ወኩሉ ዘየዐርግ ለገቢረ በዓል ርጉም ውእቱ ይላል ሕጉ። ልጆች ከዓመት ሶስት ጊዜ በዓል ለማክበር በእግዚአብሔር ፊት ይታዩ፣ በዓል ለማክበር ወደ ኢየሩሳሌም ያልወጣ የተረገመ ይሁን ይላል ሕገ ኦሪቱ። ይህ ሕገ ኦሪት በአዘዘው መሰረት ከእርግማን ለማምለጥ የበረከቱ ተካፋይ ለመሆን በዓሉን ለማክበር ማንም በሕገ ኦሪት የሚኖር ሰው ወደ ኢየሩሳሌም ቤተ መቅደስ የትም ይኑር የት የት በዓመት ሶስት ጊዜ ለበዓል ልጆቹን ይዞ ይወጣ ነበር። እንግዲህ በዚያ ልማድ ጌታችን ኢየሱስ ክርስቶስ በ12 ዓመቱ ወደ ቤተ መቅደስ እንደወጣ በዓል ለማክበር በዚያ ከእመቤታችን ከዮሴፍ ጋር እንደተገኘ ይነግረናል። ስለዚህ ወሰሊጦሙ ግብሮሙ ዘበሕገ እግዚአብሔር፣ ያ የበዓሉን ሁኔታ ተከታትለው በዓሉን አክብረው ከጨረሱ በኋላ እመቤታችን፣ ዮሴፍ እንዲሁም ሰው ሁሉ ከኢየሩሳሌም ወደ የመጣበት ሲመለስ ወሕፃንሰ እግዚእ ኢየሱስ ነበረ ኢየሩሳሌም፣ ሕፃኑ ኢየሱስ ክርስቶስ ግን በኢየሩሳሌም ቀረ ይላል። ወይመስሎሙ ዘበፍኖት ሀሎ ምስለ ሰብእ፣ እነሱ ግን ከሰው ሁሉ ጋራ በመንገድ ያለ መስሏቸው ነበር። ሰው ሁሉ ያገኘው ሁሉ መልኩን ለማየት ደምግባቱ ልዩ ማራኪ ስለነበረ ይቀባበለው ስለነበር እሱን ለማየት የሚጓጓው የሚናፍቀው ብዙ ሰው ስለነበር ከሰው ጋር ከፊት ይሆናል ብለው ሳያውቁ እሱ ግን በኢየሩሳሌም ቀረ። ስለዚህ እነሱም ወበጺሖሙ ሀገሮሙ ኀሠሥዎ በዕለታ፣ ወደ ቦታቸው ደርሰው በዕለቱ ሲፈልጉት አላገኙትም። ወኢረከብዎ፣ አጡት። ወኀሠሥዎ ኀበ እለ ያአምርዎ፣ ከሚያውቋቸው ሰዎች ሁሉ ፈለጉት፣ አላገኙትም። ምክንያቱም እሱ በኢየሩሳሌም ቀርቶ ነበረና። ወተመይጡ እንዘ የኀሥሥዎ፣ እየፈለጉት ወደ ኢየሩሳሌም ተመለሱ። ወእምዝ በሣልስታ ረከብዎ በማእከለ ሊቃናት እንዘ ይሰምዖሙ ወያጸምዖሙ። በሶስተኛው ቀን ተመልሰው በሊቃውንት መካከል በቤተ መቅደስ ሊቃውንትን እየሰማቸው እያደመጣቸው እየጠየቃቸው አገኙት። እየጠየቃቸው አገኙት። እንዲሁም ደግሞ እያስረዳቸውም ነው የሚለን። ወአውሥኡ ጥበቦ ወአውሥኦቶ፣ ሲጠይቃቸው፣ ሲመልስላቸው፣ ሲያስረዳቸው ወይም ሲያደምጣቸው፣ መልስ ሲሰጣቸው ያዩ ሰዎች ሁሉ ጥበቡንና ማስተዋሉን አደነቁ ይለናል። እመቤታችን ግን ይህን ባየች ጊዜ ኦ ወልድየ ለምንት ከመዝ ረሰይከነ ሰራሕነ እንዘ ነኀሥሠከ አነሂ አቡከኒ ወአነሂ፣ እኔና አባትህ ስንፈልግ፣ እኔና ዮሴፍ ስንፈልግ ደከምን፣ ለምን እንዲህ አደረከን አለችው እመቤታችን። ኢየሱስ ክርስቶስም መልሶ ለምንት ተኀሥሡኒ ተአምሩኑ ከመ ይደልወኒ አሀሉ ውስተ ዘአቡየ ቤት፣ በአባቴ ቤት በዚህ ዓለም በምልአት መኖር እንደሚገባኝ አታውቁምን? ለምን ፈለጋችሁኝ? ወይስ በአባቴ ቤት በቤተ መቅደስ መኖር እንደሚገባኝ አታውቁምን? ሲል እንደመለሰላቸው እናያለን። አሁን በአባቴ ቤት የሚለው እግዚአብሔር አብን መሆኑን ግልጽ ነው። እመቤታችን እኔና ዮሴፍ እኔና አባትህ ስንፈልግ ደከምን ብለዋለች። ዮሴፍ በስጋ የወለደው አባቱ አለመሆኑን ራሱ ባለቤቱ ኢየሱስ ክርስቶስ መልስ ሲሰጥ እናያለን። በአባቴ ቤት በቤተ መቅደስ መሆን መኖር እንደሚገባኝ አታውቁምን ብሎ ለምን ትፈልጉልኛላችሁ? መኖሪያዬ በዚህ ነው፣ በዚህ መኖር እንደሚገባኝ አታውቁምን ብሎ ሲመልስ እንመለከታለን። ወእምዝ ወረደ ምስሌሆሙ ናዝሬተ ወኮነ ይትኤዘዝ ሎሙ። ከዚህ በኋላ ከነሱ ጋራ ወደ ናዝሬት ወረደ፣ ይታዘዝላቸውም ያገለግላቸውም ነበር። ወእሙሰ ተዐቅብ ዘንተ ኩሎ ነገረ ወትዌድዮ ውስተ ልባ። እናቱም ይህን ሁሉ ነገር በልቧ ትጠብቀው ታስተውለውም ነበር ይለናል። እንግዲህ የሉቃስ ወንጌል ምዕራፍ 2 እኒህን ነገሮች ነው የያዘው እስካሁን ያየናቸውን የሕዝቡን ቆጠራ፣ የጌታችንን በቤተልሔም መወለድ፣ የመላእክትን መገለጥና ልደቱን ማብሰር፣ እረኞች ደግሞ ልደቱን ሰምተው ወደ ቤተልሔም መገስገስና ሰማያዊው ንጉሥ በግርግም በከብቶች በረት ተኝቶ ለነሱ እንደተገለጠ ባዩትም በሰሙትም ነገር እረኞች ደስ እንዳላቸውና የልደቱ ምስክሮች እንደሆኑ፣ እንዲሁም ደግሞ ጌታችን ጊዜ ሕፃናትን ጠብቆ ለሰው ልጆች የተሰጠውን ሕገ ተፈጥሮ አክብሮ ወደ ቤተ ግዝረት እንደገባ፣ ወደ ቤተ መቅደስ የመግባት መንፈሳዊ ሕግን መባ መስዋዕት ይዞ ወደ ቤተ መቅደስ ከመግባት ጋር እንደፈጸመ፣ አረጋዊው ስምዖን ካህኑ እንደተቀበለው፣ ዛሬ ሕፃናቱን ካህናቱ ተቀብለው አጥምቀው በእጃቸው ይዘው መንፈስ እግዚአብሔርን እንዲያሳድሩባቸው እፍ እንዲሉባቸው አረጋዊ ስምዖን ተቀብሎ እሱ የባህሪ አምላክ ስለሆነ እንዳመሰገነው፣ እንዳከበረው፣ ባሪያህን አሰናብተኝ ብሎ እንደተማጸነው፣ ነቢይት ሐና በእርግና ዘመኗ ስለሱ እንደተናገረችና እንደመሰከረች፣ እንዲሁም ደግሞ በዓል ለማክበር በ12 ዓመቱ ከሌዋውያን በተለየ መንገድ፣ የሌዋውያን ሕግ ሌዋውያን ወደ ቤተ መቅደስ የሚገቡት በ20 ዓመት ነው። ጌታችን ግን በ12 ዓመት እንደገባ ያሳየናል። ምክንያቱም ያ የሌዋውያን ስርዓት የሚሻርበት ጊዜ መድረሱን መፈጸሙን የሚያመለክት እነሆ ራሱ መስዋዕት፣ ራሱ ካህን፣ ራሱ አገልጋይ እንደሚሆን ያመለክተናል። እንግዲህ በዚህ የበዓል ማክበር ሂደት ውስጥ ኢየሩሳሌም እንደቀረ፣ ማለት ኢየሩሳሌም የቤተክርስቲያን ምሳሌ ናት። ሁላችንም ኢየሩሳሌም በተባለች ቤተክርስቲያን መኖር እንደሚገባን የአባታችን የእግዚአብሔር ቤት መሆኗን አመልክቷል። እንግዲህ ወደ እግዚአብሔር ቤት ስንመጣ አረጋውያን ብቻ ሳይሆን ሕፃናቱን መምጣት እንደሚገባቸው፣ ሕፃናቱ ከሊቃውንቱ እግር ስር ቁጭ ማለት እንደሚገባቸውም ያመለከትበትና ያስተማረበት፣ በሌላ መልኩ ደግሞ ጌታችን ሌላ ቦታ ቢፈለግ የማይገኝ መሆኑን፣ በቤተ መቅደስ የሚኖር በአባቱ ቤት የሚገኝ መሆኑንም ያስተማረበት የወንጌል ክፍል ነው። ስለዚህ ይሄ የሉቃስ ወንጌል ምዕራፍ 2 ጠቅለል ባለ ሁኔታ በዚህ መልኩ አቅርቦልናል። ከዚህ በኋላ በ30 ዓመቱ ሲጠመቅ ያለውን ሁኔታ ነው ብልጭ የሚያደርግልን ቅዱስ ወንጌል። ከዚያ በኋላ ደግሞ ተመላልሶ ሲያስተምር ያለውን ሁኔታ ያሳየናል። ለዛሬው የወንጌል ክፍል የዕለቱ የሰማነው የወንጌል ክፍል ይህን የመሰለና እኒህን ርዕሰ ጉዳዮች ያካተተ የወንጌል ክፍል ነው። ቀሪውን አንብባችሁም ጠይቃችሁም ከሊቃውንት አባቶቻችሁ ጠይቃችሁ ልትረዱት ሊብራራላችሁ ይችላል። እግዚአብሔር አምላካችን ይህንን እንድንሰማ ስለፈቀደልን ቅዱስ ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።